ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት እንዴት ያለ የአዋዜ የጾም ጥብስ ነው። ታውቃላችሁ እንግዲህ በ vegan እንጉዳይ እንደ ስጋ የሚጠቀሙበት ነገር ነው። ስለዚህ እኛም ደግሞ ሀገረኛ አድርገን ቆንጆ አድርገን የአዋዜ ጥብስ እንሰራለን። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። የአዋዜ ጥብሳችንን ለመስራት የሚያስፈልገን ግብአት ምንም ብዙ ነገር የለም። እንጉዳይ ያስፈልጋል በዋነኝነት። በመቀጠል አዋዜ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ሮዝማሪኒ ወይም የስጋ መጥበሻ፣ ቃሪያ፣ ዘይት፣ ኮረሪማ እና ጨው ናቸው። ወደ ስራዬ ስገባ በመጀመሪያ የማደርገው ነገር እዚህ ጋር እኔ እንጉዳይ አምጥቻለሁ። እናንተ የምትፈልጉት አይነት እንጉዳይ ማምጣት ትችላላችሁ። እኔ እንደዚህ አይነት እንጉዳይ ያመጣሁትኝ። እንጉዳያችንን እንከትፋለን። በምትፈልጉት ቅርጽ መክተፍ ትችላላችሁ። እኔ ግን ለመያዝ እንዲያመቸን ለእንጀራ እንደዚህ እያደረኩ የምከትፈው ማለት ነው። ከዛም የከተፍኩትን እንጉዳይ እንደዚህ ጨምራለሁ። ይህ በእንዲህ እንዳለ ሽንኩርቴን ከትፋለሁ። እሱንም እንደዚህ አድርገን እንዲያዳርስልን እንዴ። በመቀጠል ነጭ ሽንኩርቴን እንደዚህ አድርጌ እጨምራለሁ። ከፈለጋችሁ መክተፍ ትችላላችሁ። ከዛም የስጋ መጥበሻዬን እጨምራለሁ። ከዛም ኮረሪማዬን እንደዚህ እጨምራለሁ። ከዛ አዋዜን እንደዚህ እጨምራለሁ። የሚበቃችሁን ያክል አዋዜ። እኔ አዋዜ እንዲሁም በእንጀራ ስለምበላ በዛ ያለ አዋዜ ተጠቀምኩት። ከዛ ትንሽ ዘይት አደርጋለሁ። ታውቃላችሁ እንጉዳይ በጣም ነው የሚመጣው፣ እንደ ስፖንጅ ማለት ነው። ለዚህ ነው ውሃ ውስጥ አታስገቡት የሚባለው ማለት ነው። ስለዚህ እንዲመጥልን እንደዚህ አድርገን ለውሰን እናስቀምጣለን። ከዛ እንደዚህ ልክ ሲለወስልኝ ማለት ነው እንደዚህ ዘግቼው ለአንድ ሰዓት የሚያክል አቆየዋለሁ ማለት ነው፣ ቃናውን በደንብ እንዲወስድ። አሁን አንድ ሰዓት አስቀምጨዋለሁ እንጉዳዬን፣ ቃናውን ወስዶልኛል። በጣም ጥቂት ዘይት አድርግና እንደዚህ፣ ምክንያቱም ቅድም ጨምሬ ያለው ከአዋዜው ጋር ስለውሰው፣ ስለዚህ ብዙ ዘይት መጨመር አይጠበቅብንም። አዋዜውንም እዚህ ጋር ያላሳየኋችሁ ቀደም ብዬ የሰራሁት የአዋዜ አሰራር አለ። እሱንም ገብታችሁ ማየት ትችላላችሁ። አሊያም ደግሞ እኔም link ኡን አስቀምጥላችኋለሁ። ከዛም እንጉዳያችንን እንደዚህ እንጨምርና ወዲያውም ጨው ትጨምራላችሁ። ምክንያቱም ውሃ እንዲያወጣ በጣም ይረዳዋል ማለት ነው። እሳታችሁንም ትቀንሳላችሁ፣ ያለበለዚያ በርበሬ ይቃጠልባችኋል። እሳታችሁን ቀስ ካረጋችሁ ግን እንጉዳዩ ውሃ ያወጣል ማለት ነው። ታያችኋል አለ ቀስ እያለ ውሃውን እያወጣ ነው። አሁንም እሳታችን ቀስ ካረግን ውሃውን ማውጣቱ ይቀጥላል ማለት ነው። ታያችኋል። አሁን ያወጣውን ውሃ ጨርሶ ዘይቱን እየተፋ ነው።
አዋዜ ላይ የጨመርኩትን ዘይትና መጥበሻ ላይ ትንሽ እያረኩትን ዘይት ማለት ነው። ከዛ የማደርገው ምንድን መሰላችሁ? እዚህ ጋር ቃሪያ አለኝ። ቃሪያ እንደዚሁ ለሽታ ያክል ነው እንጂ ያው አዋዜ ስለጨመርኩኝ ለማቃጠል አይደለም የምጨምረው፣ ግን የጥብስ ስሜቱን እንዲያመጣ ማለት ነው። እንደዚህ አድርጌ እጨምራለሁ። ጨዌን ቀምሻለሁ። ሁሉ ነገር ቆንጆ ነው ያለው። ስለዚህ የማደርገው ነገር እሳቴን አጠፋና እንጉዳዬን ጨረስኩኝ ማለት ነው። የአዋዜ ጥብሴ በዚህ ተጠናቀቀ። አሁን ደግሞ ገበታ እናቀርበዋለን። አያችሁት? ኦላላ እስቲ ቅመስ። Wow wow ነው የሚያስብለው። ተሻል በእውነት ነው የምላችሁ፣ በጣም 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 ነው የሚጣፍጠው። የኔ አዋዜ ደግሞ በጣም የከረመ አዋዜ ነው፣ ፍሪጅ ውስጥ ማለት ነው። ሁል ጊዜ ከቤቴ አዋዜ አይጠፋምና አዋዜ በቆየ ቁጥር የማቃጠሉ ስሜት እየጠፋ እየተብላላ እየተብላላ ነው ከቅመሙ ጋር የሚሄደው እና እንዲህ ሲታይ በጣም ብዙ ይመስላል፣ ግን ምንም አያቃጥልም። በጣም ቆንጆ ነው። እናንተ እንግዲህ አዋዜያችሁ ምን አይነት እንደሆነ አስተውላችሁ ጨምሩ ማለት ነው። በጣም ነው የሚጣፍጠው። በተለይ ለማን እንደሆነ ታውቃላችሁ፣ እንዳትስቁ ግን ይሄ አንዳንድ ባሎች አሉ አይደለ፣ የሀበሻ ምግብ ብቻ የሚወዱ፣ ለእነሱ በእውነት እንደዚህ እያደረጋችሁ እነሱም ጥሩ ንጥረ ነገር አግኝተው እናንተም ደግሞ ለለውጥ ከልጆቻችሁ እኩል አንድ ላይ ሰርታችሁላቸው እንደዚህ በአዋዜ ቢመገቡ፣ ምክንያቱም የሚያቃጥል ነገር ብዙ ጊዜ ይወዳሉ ወንዶች አይደል? ለነገሩ እኔም እወዳለሁ፣ ግን በእውነት ነው የምላችሁ እንደዚህ ተሰርቶ እኔ ዝም ብላችሁ ብታቀርቡላቸው እምቢ የሚሏቸው አይመስለኝም። ምክንያቱም ብዙ ሰዎች ስለማቅ ነው። የምትነግሩኝም አላችሁ። በጣም ነው የምወደው ይሄንን ምግብ፣ ግን እኔና ልጄ የምንበላው፣ ግን እኔና ባሌ የምንበላው፣ ልጆቼ አይበሉ የምትሉ ልጆች አላችሁ። ስለዚህ ይሄ በርበሬ ለሚወድ ሰው፣ ይሄ ጥብስ ክትፎ ለሚወድ ሰው በእውነት ነው የምላችሁ በአዋዜ እንደዚህ አድርጋችሁ ጥበሱ። እኔ ይኸው በጣም ወድጄዋለሁ። በጣም የሚጣፍጥ ምግብ ነው። በጣም ግሩም ጣዕም ያለው ነው። ስጋ መጥበሻው ምናምኑ ምን በቃ ምን ብዬ ልንገራችሁ፣ ይህ ነው አይባልም። ስሩና ሞክሩት። የሆነ የምላችሁ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደወሏን በመጫን all የምትለዋን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሰራሁትን የአዋዜ ጥብስ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።